የአማራ ፋኖ በጎጃም አደረጃጀት ባሉበት ቀጠና እስከ መስከረም 15 መጨረስ አለብን በማለት መምከሩ ተሰምቷል። ይህ ወንበዴ ሰው በላው ቡድን ያዋጣኛል ያለውን ዘመቻ ትናንትና ተማክሮ መወሰኑን ተነግሯል። ከወትሮ በተለየ መልኩ የዞን አመራር የሚሉት ጭምር ከአገዛዙ ኃይል ጋር ተመድቦ ማበረታቻ እንዲሰጥና አብሮ እንዲዘምት ወስነዋል። ለዚህም ከእያንዳንዱ መስሪያ ቤት ሁለት ሁለት double ጋቢና እና single ጋቢና ካቢታዎች በአጠቃላይ ሰብስበው ማዘጋጀታቸውን ታውቋል። ይህ ፒካፕ መኪና ለአመራር ተብዬው መጫኛና መጓጓዣ መሆኑና ዛሬና ነገን ጨምሮ በፊታችን ባሉ ቀኖች ይህንን ዘመቻ እንደሚጀምሩ የታወቀ ሲሆን ጨፍጫፊውን ኃይል የመጨረሻ ያለውን ዘመቻ በተለያየ መልኩ ማድረጉን አይዘነጋም ተብሏል። የዚህን ጨፍጫፊና ገዳይ አገዛዝ ሁሉም የአማራ ፋኖ በጎጃም በተባበረ ክንድ ዓላማቸውን ለማሳካት እንዳይችሉ ማድረግ ያስፈልጋል ብለዋል። እንግዲህ በየጊዜው ከነሐሴ 30 አሁን ደግሞ እስከ መስከረም 15 ድረስ በየጊዜው ቀን ቀጠሮ ይሰጣል፣ ቀን ቀጠሮ ይሰጣል። ግን ወፍ የለም። ምክንያቱም ያለ እውነት ቢሄዱ ያለ እውነት ቢታገሉ ሁሉ ነገር ባዶ ነው። እውነትን የያዘ ሰው እንኳን ባይኖረው ፈጣሪ ይረዳዋል። ስለዚህ ሁላችሁም መረጃ ስትሰሙ መረጃውን share እያደረጋችሁ ሌሎች እንዲሰሙ እያደረጋችሁ ሰብአዊነት የሚሰማቸው ንጹሐን እንዳይጨፈጨፉ ንጹሐን እንዳይገደሉ የሚጥሩ ብዙ ወገኖቻችን አሉና ስለዚህ መረጃውን share አድርጉት። አሁንም ደግሞ እንግዲህ ቀን ቀጠሮ ተይዟል። ሁል ጊዜ ብዙ ጊዜ ቀን ቀጠሮ ተይዞ ግን ያየነው ነገር የለም። አሁንም ድል ለጀግኖቻችን፣ እግዚአብሔር አምላክ በያሉበት ይጠብቃቸው፣ ይርዳቸው፣ ሰላሙን ፍቅሩን አንድነት ያምጣልን። ሰላም ለእናት ሀገር፣ ሰላም ለሕዝባችን።